አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የምሽቱን መረጃ ይዞላችሁ ቀርቧል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። በማይጠብሬ ግንባር አሸባሪው ህወሓት ወያኔ አይሰበሩም ያላቸው በርካታ ምሽጎቹ እየተሰበሩ ይገኛሉ። ዝርዝሩን ይዘነዋል። በጀግናው ጥምር ኃይላችን በአደርቃይ ግንባር ከፍተኛ ድል እያስገኘም ይገኛል። ዝርዝሩ በጥንቅራችን ተካቷል። በሰቆጣ ከተማና አካባቢው ከ50 በላይ የአሸባሪው ህወሓት ሰርጎ ገቦች በቁጥጥር ስር ውለው ምርመራ እየተደረገባቸው ይገኛል። ዝርዝሩን ይዘነዋል። በደሴ ከተማ አዲስ የወጣ ህግም አለም። የሀገር መከላከያ አልባሳትን የመከላከያ የቡድን ልብስን መልበስ የአማራ ልዩ ኃይል አባል ሳይሆኑ የልዩ ኃይሉን የቡድን ልብስ ለብሶ በከተማው ውስጥ መንቀሳቀስ ፈጽሞ የተከለከለ ሲሆን ይህንን ጥሶና ተላልፎ የተገኘም ህጋዊ እርምጃ እንደሚወሰድበትም አስታውቋል። በዛሬው ዕለት ሌላኛው መረጃ በታላቁ ሼህ አደም ሙሳ የህይወት ታሪክ ዙሪያ የተጻፈ መጽሐፍ በዛሬው ዕለት እየተመረቀ ይገኛል። ሩሲያ ወደ አውሮፓ የሚሄደውን ዋና የጋዝ ማስተላለፊያ መስመር አሁንም ዘግታ መቆየቷ ተገልጿል። የነኚህና በነኚህ ውስጥ ያልጠቀስናቸው የተለያዩ ዝርዝር መረጃዎች አሉ። የሁሉንም መረጃ ወደ እናንተ የምናደርስ ይሆናል። በማይጠብሬ ግንባር አሸባሪው ህወሓት ወያኔ አይሰበሩም ያላቸው በርካታ ምሽጎች ተሰብረዋል። የአዋዛ ግባጭ፣ ዳምታና ጠዳንባ ጨምሮ ሌሎች ጠንካራ ምሽጎቹ በጥምር ጦሩ ተሰብረዋል። የአሸባሪው ታጣቂዎች ወደ ተለያዩ አቅጣጫ እየሸሹ ሲሆን በርካታ የሰው ኃይሉን ሙትና ቁስለኛ ሆኖበታል። ጀግናው ጥምር ኃይላችን በአደርቃይ ግንባር ከፍተኛ ድል እያስገኘም ይገኛል። ጠላት ለበርካታ ወራታት በወረራ ይዟቸው የነበሩ የአደርቃይ አካባቢ ነፃ እየወጡም ይገኛሉ። የጥምር ጦሩ ኃይል ብቃት እና የሰሜን ጎንደር ህዝብ ጀግንነት ከፍ ያደረገው ጠላት አማራን የማውደምና ኢትዮጵያን የማፍረስ ህልሙን የበከነ ድል ሆኖበታል። ጠላት ለረጅም ጊዜያት ይዟቸው የቆያቸው ተፈናቃዮቹ የቱሪስት መዳረሻ የሆኑት የሀገራችን ምልክት የሆኑት የሐዋዛ ተራሮች እና የአዝማች ያዕቆብ አእምራተል መኒ ወንበርጌ ሙሉ በሙሉ ጥምር ጦራችን ተቆጣጥሯቸዋል። ጥምር ኃይሉ ጠላት ለወረራ ቀን ከሌሊት የሰራው ኮንክሪት ምሽግ ደማስቆ ነፃ አውጥቶታል። ወደ አድርቃይ አናተት እና ማይለም አቅጣጫ እየገሰገሰም እንደሚገኝ ድል በድል ላይ እየተነባበረ እንደሆነም ተገልጿል። ከዚሁ ጋር ተያይዞ ሌላኛው መረጃ በሰቆጣ ከተማ እና አካባቢ ከ50 በላይ የሰርጎ ገቦች በቁጥጥር ስር መዋላቸውና ከቁጥጥር ስር ከዋሉ በኋላ ምርመራ እየተደረገባቸውም እንደሆነ የዋግ ብሔረሰብ አስተዳደር ዋና አስተዳደር ሱብሂ ገበያው ለአሚኮ ገልጸዋል። የአሸባሪው ህወሓት ሰርጎ ገቦች በቁጥጥር ስር የዋሉት በሰቆጣ ከተማ የሽብር ተግባር ሲፈጽሙ በህዝብና በጸጥታ ኃይሉ ስለተደረሰባቸው መሆኑን ተመላክቷል። አቶ ሱብሂ የዋግ ሙራ ብሔረሰብ በአሸባሪው ህወሓት የተፈጸመበትን ወረራ ለመከላከል እያደረገ ያለውን ሁለን አቀፍ ትግል እና ድጋፍ አጠናክሮ እንዲቀጥልም አስተዳደሩ አሳስበዋል። ከዚሁ ጋር ተያይዞ በደሴ ከተማ በዛሬው ዕለትም አዲስ የተጣለ ህግ አለ። የሀገር መከላከያ አባል ሳይሆኑ የመከላከያ የደንብ ልብስን መልበስ፣ የአማራ ልዩ ኃይል አባል ሳይሆኑ የልዩ ኃይሉን የደንብ ልብስ ለብሶ በከተማ ውስጥ መንቀሳቀስ ፈጽሞ የተከለከለ ሲሆን ይህን ጥሶ የተገኘ ሕጋዊ እርምጃ እንደሚወሰድበትም አሳስበዋል። ከደሴ ከተማ የጸጥታ መዋቅር ውጪ ተፈናቃይ በመሆን ወደ ከተማዋ የገቡ በየትኛውም ቦታ የጦር መሳሪያ ይዘው በፍጹም መንቀሳቀስም አይቻልም ብለዋል። ሐሰተኛ ወሬ በመዋቅሩ የጥምር ጦሩ ስም ማጠልሸት ፈጽሞ የተከለከለ ሲሆን ይህን ተላልፎ የተገኘ በሕግ ተጠያቂ እንደሚሆንም ገልጸዋል። በከተማ የሚገኙ ማንኛውም የመንግስትና የግል ታጣቂ በመንግስት አደረጃጀት ውስጥ በመካተት በየደረጃው ያለ የጸጥታ አካላት በሚሰጠው ስምሪት አካባቢውን የመጠበቅ ኃላፊነትና ግዴታ ተጥሎበታል ብለዋል። በማንኛውም ሰዓት ታርጋ ቁጥር የሌላቸው ተሽከርካሪዎች ከተማ ውስጥ ሲንቀሳቀሱ ከተገኙ በቁጥጥር ስር ውለው ሕጋዊ እርምጃ እንደሚደረግባቸውም የደሴ ከተማ የመንግስት ኮሚኒኬሽን አገልግሎት ገልጸዋል። ወደ ቀጣይ መረጃ ስናመራ በታላቁ ሼህ አደም ሙሳ የህይወት ታሪክ ዙሪያ የተጻፈው መጽሐፍ በዛሬው ዕለት እየተመረቀ ይገኛል። በደሴ አረብ ገንዳ መስጂድ ለ42 ዓመታት በኢማምነት ሲያገለግሉ የነበሩ የሀገር ሽማግሌ በመሆን ህብረተሰቡን ሲያገለግሉ የቆዩ የድንቅ ስብዕና ባለቤት የሆኑት ታላቁ ሼህ አደም ሙሳ አባ ሼህ አደም የህይወት ታሪክ ዙሪያ በሰይድ መሐመድ የተጻፈ መጽሐፍ በዛሬው ዕለት በአምባሳደር አዳራሽ እየተመረቀ ይገኛል። በምረቃ ስነ ስርዓቱ ላይ ታላላቅ አሊሞች እና ኡስታዞች እንዲሁም ጸሐፊ እና ጥሪ የተደረገላቸው እንግዶችም ተገኝተዋል። ወደ ቀጣይና ወደ ውጭ መረጃ ስናመራ ሩሲያ ወደ አውሮፓ የሚሄደውን ዋና የጋዝ ማስተላለፊያ መስመር አሁንም ዘግታ መቆየቷ ተገልጸዋል። ሩሲያ በዋና የጋዝ ማስተላለፊያ መስመሯ ወደ አውሮፓ የምትልከውን የጋዝ አቅርቦት በጋዝ ማስተላለፊያው መስመር ላይ ጥገና በማስፈለጉ ምክንያት ለ3 ቀናት ማቋረጧን አስታውቃ እንደነበረ ይታወሳል። ሩሲያ ወደ አውሮፓ የሚሄደውን ዋና የጋዝ ማስተላለፊያ መስመር አሁንም አልከፈተችም። አለመክፈቷን ተከትሎ የአውሮፓ የኢነርጂ ቀውስ በእጅጉ እየሰፋ መሄዱም ተገልጸዋል። ግዙፉ የሩሲያ ኢነርጂ ድርጅት ጋዝፕሮም ወደ አውሮፓዊቱ ጀርመን የሚሄደውን ዋና የጋዝ ማስተላለፊያ መስመር ቅዳሜ ዕለት ለመመለስ ቀነ ገደብ ቢያስቀምጥም ኖርድ ስትሪም 1 በተባለ የጋዝ ማስተላለፊያ መስመር ላይ የሚካሄደው ጥገና ባለመጠናቀቁ የጋዝ አቅርቦቱን መፈጸም እንደማይችል አስታውቋል። ሩሲያ ወደ አውሮፓ የሚሄደውን የጋዝ አቅርቦት ያቋረጠችው በዩክሬን ጦርነት ምክንያት በምዕራባውያን በጣሉባት ማዕቀብ ሀገራቱን ለመቅጣት በመፈለጓ እና ሀገሪቱን የጋዝ አቅርቦት ቀውስን እንደሚያሰራ እየተጠቀመችበት ነው ብለዋል እያሉ እየወነጀሉባት ቢቀርብባትም የሩሲያ መንግስት ይህንን ክስ እንደማይቀበለው ገልጸዋል። የአውሮፓ ሀገራት ከሩሲያ የኢነርጂ ጥገኝነት ራሳቸውን ለማላቀቅ እና ሞስኮን ለጦርነት መጠቀም የሚያስችላትን የገንዘብ ድጋፍ እንዳታገኝ ለማድረግ እየሞከሩ ቢሆንም ሽግግሩ ግን በፍጥነት የሚመጣ ነገር አለመሆኑ ስጋት እንደሚሆንባቸው ቢቢሲ ዘግበዋል። የሩሲያ ኢነርጂ ድርጅት ጋዝፕሮም የጋዝ ማስተላለፊያ መስመሩ ባለፉት ሐምሌ ወር እንዲሁም ለጥገና በሚል ለ10 ቀናት መዘጋቱን የሚታወስ ሲሆን አሁንም የጋዝ ማስተላለፊያ መስመሩ ለምን ያህል ጊዜ ተዘግቶ እንደሚቆይ አልታወቀም። ኖርድ ስትሪም 1 በሴንተር ፒተርስበርግ አቅራቢያ ከሚገኘው የሩሲያ የባህር ዳርቻ ተንስቶ በባልቲክ ባህር ውስጥ ሰርጎ ሰሜን ምስራቅ ጀርመን የሚዘልቅ የ1200 ኪሎ ሜትር ርቀት ያለው የጋዝ ማስተላለፊያ መስመር መሆኑም ይታወቃል። ውድ ቻናላችን ተከታታዮች በቀጣይ እስከምንገናኝ ሰላም አለይኩም ወራህመቱላህ።